በመንፈስ የሐውር እምኃይል ውስተ ኃይል፣ በመንፈስ የሐውር እምኃይል ውስተ ኃይል፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ። እንኳን ለቅዱስ ዮሐንስ መጥምቀ መለኮት ዓመታዊ ክብረ በዓል አደረሳችሁ አደረሰን። ዛሬ መስከረም 2 ዕለተ ዓርብ ነው። ቅዱስ ዮሐንስ አንገቱን የተቆረጠበት ዕለት ነው። በእርግጥ አባቶቻችን ከትናንትናው ወይም ደግሞ አውደ ዓመት እያልን ከምናከብረው ከእንቁጣጣሽ ጋር አብሮ እንዲውል አድርገውት፣ እንዲያውም የእንቁጣጣሽ ሌላው ስሙ ቅዱስ ዮሐንስ ነው እንጂ ዛሬ ነው የተሰዋበት ቀን ማለት ነው። ቅዱስ ዮሐንስ መጥምቀ መለኮት አባቱ ካህኑ ዘካርያስ ነው፣ እናቱ ኤልሳቤጥ ናት። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል። ከነሱ የተገኘ ነው። ነገር ግን ብዙ ጊዜ ልጅ እየተመኙ ስላላገኙ ብዙ ጊዜ ቆይተው ነበረ ሁለቱም። እንደውም የመውለጃቸው ሰዓት አለፈ። ተስፋ ቆርጠው እጃቸውን ሰብስበው በተቀመጡበት ሰዓት መልአኩ ቅዱስ ገብርኤል አንድ ቀን አጣኝ ሆኖ ተረኛ ሆኖ ሲያጠን ሕዝቡን አጥኖ ሲመለስ በመሰዊያው በስተቀኝ ቆሞ አየው። ይጸልይ ነበረ። ጸሎቱ ትክክለኛም ስለነበረ ከዚያ በኋላ በቀኝ ሲመለከት ደነገጠ። አትፍራ አለው። ጸሎትና ምጽዋትህ በእግዚአብሔር ፊት ተሰምቶልሃል፣ የእኛም ይሰማልን። ወንድ ልጅ ትወልዳለህ ያለው ወዲያው። አሁን ዘካርያስ ያሰበው ምንን ነው? እኛም ብንሆን እናስበዋለን። ከአቅም በላይ ነው፣ ከተፈጥሮ በላይ ነው። ልጅ የመውለጃ ሰዓት ዘመኑ አልፏል። ስለዚህ እንዴት ይሆናል አለው። እስከሚሆን ድዳ ትሆናለህ አለው። አሁን ጸነሰች በስድስተኛ ወር ይላል ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ወደ አንዲት ድንግል ተላከ። ይኸው ቅዱስ ገብርኤል መጣና እሷንም አበሰራት፣ ወንድ ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ እያለ፣ እሱ ታላቅ ነው፣ መንግስቱም ለዘላለም ነው። አለቅነቱ በጫንቃው ድንቅ መካር ኃያል የተባለ ነው። የእሱ ከሰው ጋር የሚገጥም አይደለም። አሁን እመብርሃን ቅድስት ድንግል ማርያም ምን አለችው? እንዴት ይሆናል? ማነው ዘካርያስም ቅድም እንዴት ይሆናል አለው። ድንግል ማርያም እንዴት፣ የሁለቱ እንዴት ይሆናል ባይነት ይለያያል። ድንግል ማርያም በሕቱም ድንግልና በቤተ መቅደስ የኖረች ናት። በጋብቻ ውስጥ አልነበረችም። እጮኛ የሚባለውን እንመጣበታለን። እሱም ሰዎች የሚተረጉሙት ትርጉም ስህተት ነው። እሱን እንመጣበታለን። አሁን አይበቃንም። ነገር ግን ዘካርያስ በትዳር ስለሆነና የመውለጃው ሰዓት ስላለፈ ያንን ነው እንዴት ይሆናል ያለው። ቅድስት ድንግል ማርያም ግን እኔ እኮ ወንድ አላውቅም ብላ እዛው ላይ መልሳለች። እንዲህ አይነት ሐሳብ ወይም የለኝም። መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ይጋርድሻል። ዘካርያስን ግን ምንድን ነው ያለው? ድዳ ትሆናለህ አለው። እመቤታችንንስ መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ይጋርድሻል። የቅዱሳን ሁሉ ቅድስት ድንግል ማርያም በረከቷ ይደርብን። ይሄን እኮ ልናከብራት የቻልነው። ስለዚህ በደጋማ ወራት ይላል ወደ ተራራማው ሀገር ዘመዷን ኤልሳቤጥ ልትጠይቅ፣ እሷም ጸንሳ 6 ወሯ ነው። እመቤታችንም ምስጋና ይግባውና ክብር ለስሙ ጌታችን ኢየሱስ ክርስቶስን ጸንሳለች። ልትጠይቃት ሄደች። ጠያቂዋ ማናት? ንጉሱን የጸነሰችው ሰማይና ምድርን የጸነሰችው የእመቤታችን ትሕትና እኮ ልዩ ነው። የእመቤታችን ሰማይና ምድርን ያስገኘውን የፈጠረውን ያለ ወንድ ያለ ዘርአ ብእሲ የጸነሰችውን ታላቁን ንጉሥ ይዛ የት ሄደች? ኤልሳቤጥ ጋር። ኤልሳቤጥ ጋር ሄደችና ገና በሩቅ ሰላም እንዴት ነሽ አለቻት። ይሄ ድምፅ በኤልሳቤጥ ላይ መንፈስ ቅዱስ አመጣ። በእኛም ላይ መንፈስ ቅዱስ ይምጣልን። የእመቤታችን ቅድስና ይሄ ነው። ድምጿ በመንፈስ ቅዱስ የተቃኘ የኤልሳቤጥን ጆሮ ገና ሲሰማው ያናወጠ፣ ጮክ ብላ ያመነች ነፍስ ብፅዕት ናት፣ እነሆ ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ። ጮኻ ነው እኮ፣ ከቁጥሯ ውጪ ነው። ዛሬ ብናመሰግናት ለእሷ ምስጋና ይሉናል። ቅዱስ ገብርኤል የተናገረውን ደገመችው ኤልሳቤጥ። ዛሬም እንደጋግመዋለን። ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ትውልዱ ሁሉ ስምሽን ይጠሩታል። ስለዚህ እንጸልያለናል። ዛሬም በዓለም ያለ ነው። ክብሯ፣ በረከቷ፣ ረድኤቷ አይደርብን። እሱ ብቻ አይደለም፣ ያ የማያየው በማህፀን ውስጥ ያለው በኤልሳቤጥ ውስጥ ያለው የ6 ወር ጽንስ ዘለለ። ሊቃውንተ ቤተ ክርስቲያን ሰገደ ብለው ለውጠውታል። ማለት ቃሉ መለወጣቸው አይደለም፣ ይስማማዋል። ይሄ ቃል በከመ ሰገደ ለወልድኪ ዮሐንስ በከርሥ፣ ዮሐንስ በማህፀን ውስጥ ሆኖ እንደሰገደ እኔም እሰግድልሻለሁ። በማህፀን ውስጥ የማያየው በውጭ ያልሆነው ውስጥ ሆኖ ያለው በመንፈስ ቅዱስ ተረድቶ የሰገደ እኔ እያየሁ መስገድ ይገባኛል ነው። በከመ ሰገደ ለወልድኪ ዮሐንስ በከርሥ። ስለዚህ እመቤታችን ቅድስት ድንግል ማርያም ክብሯ አብሮ የሚታሰብ ነው ሁልጊዜ። ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ በረከቱ፣ ቸርነቱ፣ ረድኤቱ በሁላችን ይደር። ለዚህ እኮ ነው ያመሰገንናት። ለዚህ እኮ ነው ከፍ ያደረግናት። ምክንያቱም ንጉሥ ይዞ የተሰደደ የመጀመሪያዋ ንግሥት እኮ እመቤታችን ናት። በባዶ እግሯ በግብፅ በረሃ እንዴት አለቀልሽ የበረሃው ቦታ፣ እንዴት አለቀልሽ የበረሃው ቦታ፣ የጨለማው ሁከት የአራዊት ውካታ፣ ነይ ነይ እምዬ ማርያም የአማኑኤል እናት የመድኃኔዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ኧረ ነይ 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 በሰላም፣ ኧረ ነይ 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 በሰላም፣ የአማኑኤል እናት የመድኃኔዓለም፣ ነይ ነይ እምዬ ማርያም ነው እኮ ያልናት። ከማ ጋር? ከልጇ ጋር ትምጣልን። አሁንም ለምንድን ነው ክፉ መንፈስ የሚቃወመን? ቢቃወመንም አፋችንን ከፍተን እንዘምራለን፣ እናመሰግናታለን። ከልጅሽ ጋር ነይ ነው ያልናት። ምስለ ወልድኪ ፍቁርኪ፣ ከፍቅረኛው ከተወደደው ልጅሽ ጋር ነይ። ምስጋና ለሱ ይሁን፣ የእሷን በረከት ይደርብን። አዎ ወገኖቼ፣ በእያንዳንዱ እምነቱ ስትመለከቱ ክብር ለሚገባ ክብር መስጠት ይገባል። አምላክ ነሽ ፈጣሪ ነሽ አላልንም፣ አንልምም፣ አላልንም። ከአምላክ ውጪ አምላክ የለንም። ከኔ በቀር ሌላ አማልክት አይሁንልህ ያለው ስም ነው። ስለዚህ ምትረተ ርእሱ የተባለው ቅዱስ ዮሐንስ አንገቱን የተመተረው ወይም ደግሞ የተቆረጠው ቅዱስ ዮሐንስ ክንፍ አውጥታ 15 ዓመት ሰበከች ይሉናል። አንገቱ ብቻ ይቻለዋል ነው፣ አሜን ብሎ መቀበል ነው። ምክንያቱም ከጭቃ እኛን አፈልኮ አድቦልብሎ በአፍንጫው ቀዳዳ እፍ ሲል ሰው ሆነ ብሎ የተቀበለ ሰው አንገት ላይ የተፈጠረው አንገት ላይ በድኑን አንቀሳቀሰው በክንፍ ቢባል ለምንድን ነው የማይደንቀው? ለምንድን ነው እሱ የሚቸገረው ሰው ለመቀበል? በረከቱ አሁንም ይደርብን። እግዚአብሔር ይቻለዋል ነው። አይቻለውም እንዳንል ነው። ይቻለዋል፣ እግዚአብሔር ይቻለዋል ነው። በቃ ጨለማውን ብርሃን ያደርገዋል፣ ይቻለዋል። ገደሉን ሜዳ ያደርጋል፣ ይቻለዋል። በሕቱም ድንግልና ይወለዳል፣ ይቻለዋል። ይህ በር ዘግቶ ይኖራል፣ ይቻለዋል። ጸጋው በረከቱ ከሁላችን ጋር ይሁን። እንግዲህ አሁንም በድጋሚ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ ከ2017 ወደ 2018 አደረሳችሁ አደረሰን። እንደዚሁ እንገናኛለን። እንግዲህ ይሄንን follow እያደረጋችሁ አብዙት ነው ትልቁ ነገር። ይብዛልን፣ ይብዛልን፣ ቃሉ ይብዛልን፣ ይብዛልን፣ ጸጋው በረከቱ ይብዛልን። አሁንም ህይወታችሁ ይብዛ፣ ቸርነቱ ከኛ ጋር ይሁን። ሁላችሁም በያላችሁበት ተባረኩልን።
አሜን።